ሰላም ሰላም፣ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ለእናቶች ቀን አደረሳችሁ። በመላ ዓለም ለምትገኙ እናቶች መልካም የእናቶች ቀን ይሁንላችሁ። እንዲሁም ለዳግማዊ ትንሣኤ ዛሬ እኔ ቤት ቀለል ያለ ቁርስ ሰርቼ ከእናንተ ጋር share አደርጋለሁኝ። Brunch አለኝ ከቤተሰቦቼ ጋርና አብራችሁኝ ቆዩ። አመሰግናለሁ።
Okay፣ እንግዲህ ዛሬ በከፊል እኔ ቤት Mother's Day ነው የሚከበረው እና ለዛ ደግሞ የኔ ድርሻዎችን እሰራለሁኝ። እዚህ ጋር ኦምሌት እና French toast ነው የምሰራው በቀለለ ዘዴ። ለኦምሌቴ ሽንኩርቴን ከትፌ ያለሁኝ፣ ቃሪያዬን እንዲሁም ቲማቲሜን ስራ ለማቅለል ብዬ ነው። እና ያለኝ ግብአቶች ወተት አለኝ፣ ዘይት፣ black pepper፣ ጨው፣ shredded cheese፣ እንቁላል። ለ French toast ኤ ደግሞ እዛ ጋር baguette አለኝ ማለት ነው፣ ዳቦ አለኝ። አሁን በእነዚህ ግብአቶች በጣም ቆንጆ ቁርስ እንሰራለን። አብረን እንቆይ። በዚህ አጋጣሚ ቻናሌን ለምታበረታቱልኝ እግዚአብሔር ይስጥልኝ። ወደ እኔ ቻናል አዲስ ሆናችሁ የምትመጡም ደግሞ welcome እላለሁኝ። አመሰግናለሁ። አሁን ኦምሌቴን ለመስራት እንቁላሎቼን እዚህ ጋር ሰብራለሁኝ። እንቁላላችንን በመምቻ ይሄን ማናችንም እንችለዋለን እና በደንብ አድርገን እንመታለን። እኔ 2% milk ትንሽ ጨምርበታለሁኝ፣ like 2 የሾርባ ማንኪያ የሚሆን። እንደዚሁም ጨው እንደ ቤታችን ጨው እንጨምራለን እንደሚበቃን። Black pepper ትንሽ አረግበታለሁኝ። እነዚህን አደበላልቀን የከታተፍናቸውን ደግሞ እዚህ ላይ ጨምረን ተመልሰን እንገናኛለን።
ቃሪያውን ቲማቲሜን እዚህ ውስጥ ጨምሬያለሁኝ። አሁን አደበላልቄዋለሁ። ወደ መስሪያችን እናደርጋለን ማለት ነው። ደበላልቀነዋል። አሁን spray ያለኝ የዘይት spray እቃችንን በእንደዚህ አድርገን spray እናደርጋለን። ቅቤ መቀባት የሚፈልግ ሰው ቅቤ ይቀባል፣ እንደየፍላጎታችን ማለት ነው። እንግዲህ በ muffin መስሪያ ነው። መጀመሪያ ላይ በጣም ትንሽ cheese ከስር አደርጋለሁኝ፣ crispy ያደርገዋል። ይህ ስናደርግ ደግሞ እስከ ላይ ድረስ ሙሉ እንዳናደርገው፣ ለምን ሊፈስ ስለሚችል። ይህ ቆንጆ ዘዴ ነው። ልጆች ደግሞ በጣም ደስ ብሏቸው ሲያዩት ይመገባሉ። እንዲሁም ብፌ ላይ ምናምን ስናቀርበው ደግሞ በጣም fancy ነው። ቆንጆ አሰራር ነው። ሰርታችሁ በዚህ መልኩ የማታውቁ ደግሞ በዚሁ አጋጣሚ ሞክሩ ነው የምለው። እንኳን ለዳግማዊ ትንሣኤ ያደረሳችሁ፣ እንደዚሁም ለእናቶች ቀን። Okay፣ የማይበቃ ይመስለኝ ነበረ። ሁሉንም ይችልልናል። Oven ኣችንን on አድርገናል። Oven ውስጥ ነው የምንከተው። ይኸውላችሁ በዚህ መልኩ አጠናቀነዋል። እንግዲህ ላይ ደግሞ እንደገና cheese እናደርጋለን ማለት ነው። ኦምሌት አይደለም የምንሰራው፣ እኔ ቤት ኦምሌት ነው የምለው። Cheese ደግሞ ቆንጆ ነው። ሁሌም ባንመገበው ለጤናችን ጥሩ ነው። እንዲህ እያደረግን እንጨርሳለን። በዚህ መልኩ እንግዲህ ጨርሼዋለሁ። Oven ኤን 350 ላይ on አድርጌያለሁኝ። አሁን oven ውስጥ ዛሬም French toast እሰራለሁኝ። በ oven ውስጥ ነው የምሰራው። ይሄንንም ዳቦዬ እዚህ ጋር አለ። አሁን ዳቦዬን ቆራርጬ ተመልሰን እንገናኛለን ማለት ነው። ይህን ያህል ይበቃኛል ብዬ የተለያየ ነገርም ስላለ ቆራርጫለሁ። ዳቦዬን ጠንከር ያለ እንደዚህ French baguette ወፈር ያለ ቆንጆን ዳቦ አላገኘውም እና ትንሽ ጠንከር ያለው ቢሆን more ቆንጆ ነው የሚያደርገው። ግን ለዛሬ በዚሁ እሰራዋለሁ። አሁን እንቁላሌን ሰብሬ ተመልሰን እንገናኛለን። ስድስት እንቁላሎች አድርጌያለሁ። የተጠቀምኩት organic እንቁላል ነው። እኛ ቤት organic ነው የምንመገበው።
እንግዲህ ያላችሁን አይነት እንቁላል ስታዩ ትንንሽ ናቸው yolk ኦቹ ነው። አሁን ስኳር አደርጋለሁኝ። ብዙ አላረግም። Like እቺ ትንሽ ማንኪያ ናት፣ ሩብ አንድ የሻይ ማንኪያ ተኩል የሚሆን አድርጌያለሁኝ። እንደዚሁም ቫኒላ፣ ትንሽ ቫኒላ አደርጋለሁኝ። ሩብ ግማሽ የሻይ ማንኪያ የሚሆን አድርጌያለሁ። ጨው ያስፈልገናል። ትንሽ ጨው አደርጋለሁኝ። እንደዚሁም ወተት አዘጋጅቻለሁ። ወተት እጨምራለሁ ማለት ነው። Cinnamon መጨመር የሚፈልግ ሰው cinnamon ይጨምራል። እንደዚሁም የብርቱካን ፍቅፋቂ ልጆች አይወዱም። ለብዙ ሰው ለሌላ ሰው ስሰራ ግን የብርቱካን ፍቅፋቂ እጠቀማለሁኝ። በጣም ነው የሚያጣፍጠው flavor ኡ። አሁን በዚህ መልኩ ካደበላለቅነው በኋላ ቀላልና ዳቧችንን እየነከረን ሳህናችን ላይ አድርገን፣ እኔ በዘይት አልጠብሰውም፣ oven ውስጥ ነው የምጨምረው። አብራችሁ ቆዩ። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ ማለት ነው። ዘይቴን ሳህኔን spray አድርጌያለሁ ዘይት፣ ትንሽ ስኳር ከታች አድርግበታለሁኝ። አሁን ዳቧችንን እየጨመርን ብዙ ውሃ ይሄ እንቁላሉን እንዲመጥ ማድረግ የለብንም። ለምንድን ነው እንደሱ የማናደርገው? Crispy አይሆንም ማለት ነው። አሁን እንደዚህ እየነከርን ወደ ሳህናችን እናደርጋለን። ትወዱታላችሁ። በዚህ መልኩ ሞክራችሁ ማታውቁ አሁንም ሞክሩ ነው የምለው። እንደዚህ እንደዚህ አድርጌ ጨርሰን ደግሞ ተመልሰን እንገናኛለን። ተመልካቾቼ፣ እንግዲህ በሁለት እቃ ላይ አድርጌዋለሁኝ። በዚህ መልኩ ጨርሻለሁ። አሁን oven ኤ ውስጥ ጨምራለሁኝ። ሲደርስ ደግሞ ተመልሰን እንገናኛለን።
በአማረ ሁኔታ ቆንጆ ሆኖ በስሎልናል። እንዴት እንደሚያምር እዩት። Wow! አውጥተን ደግሞ ተመልሰን ሳንጠብስ በ oven ውስጥ ይሄን የመሰለ ቆንጆ የ French toast ሰርቻለሁኝ። እንዴት እንደሚያምር እዩት። በጣም ነው ቆንጆ ነው። ይኸውላችሁ ከሽከሽ ያለ ነው። ቆንጆ ሆኖ በስሎልናል። አሁን አወጣውና ደግሞ ገበታ ላይ አድርጌ እንገናኛለን። Okay ተመልካቾቼ፣ እንኳን ለዛሬዋ ቀን በድጋሚ አደረሳችሁ አደረሰን እያልኩኝ እንኳን ለዳግማዊ ትንሣኤ እንደዚሁም ለእናቶች ቀን በዓለም ዙሪያ የምትገኙ እናቶች መልካም የእናቶች ቀን ይሁን እያልኩኝ እኔ በቤቴ በጣም ደስተኛ ነኝ። ይኸውላችሁ brunch አድርገናል። ይህንን brunch አብረን share እናደርጋለን ከእናንተ ጋር። እንደዚሁም ወደ በኋላ ደግሞ ልጆች ያዘጋጁ ዝግጅት አለ፣ ይቀጥላል ማለት ነው። ሁላችሁም በእኔ mood በእኔነት ቆንጆ ጊዜ እንዲኖራችሁ ከልብ እየተመኘሁኝ በዓለም ሙሉ ያላችሁ እናቶች መልካም የእናቶች ቀን ይሁንልን። በሰላም እንኳን ተገናኘን። Like፣ share፣ subscribe አድርጉኝ። ባለፈው ጠፍቻለሁ፣ ትንሽ ጉንፋን ይዞኛል። እንደዚሁም ስለ ድምፄ ጥራት ደግሞ ይቅርታ አድርጉልኝ እያልኩኝ ከልብ ከልብ እያመሰገንኩኝ የምለያችሁ ሉላ ነኝ። ሰላም ሁኑልኝ፣ ደህና ሁኑልኝ። መልካም ዳግማዊ ትንሣኤ እንዲሁም የእናቶች ቀን ይሁንልን። ወዳችኋለሁ። ቻው ቻው።